በማስከተል የምናልፈው እንግዲህ ስለ ቲክቶክ ላይ ስለሚተላለፉ አንዳንድ ቢዝነስ የሚመስሉ እየመጡ ያሉ ትውልዱን እየያዙ ያሉ ነገሮች አሉ። Tap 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 ሲባል ሰምተሻል?
Tap tap አድርጉ።
Tap tap አድርጉ፣ tap tap አድርጉ። ምንድን ነው ግን tap tap ግን ላንቺ ማለት ምንድን ነው ራሱ? Tap tap ምንድን ነው?
Tap tap እኔ ራሴ በደንብ አልገባኝም። የሚገርምህ tap tap አስደርጌም አድርጌም አላቅም።
Live ስለማትገቢ ነው አንቺ፣ ቢዝነስ ስለማትሰሪ ነው ያልገባሽ እንጂ።
እኔ ነኝ የቀረሁት I think።
ተይ እባክሽ።
በጣም አዎ።
ስለዚህ ቆይ በሮችን እናስተካክልልሽና
TikToker ሰው ሁሉ TikToker ሆኗል። ጥሩ ነው። ቲክቶክ ጥሩ platform ነው። ሀሳቦችን ከማጋራት አንጻር የተለያዩ ለሰዎች የሚጠቅሙ information ኦችን፣ የተለያዩ ነገሮችን ለማቅረብ፣ እንደገና ደግሞ ሩቅ ሩቅ የሆኑን ሰዎች በራሳቸው page በአጫጭር ቪዲዮዎች፣ time consume በማያደርጉ ቪዲዮዎች ማግኘት ቆንጆ ነው።
መልካም ጎን አለው፣ ክፉ ጎንም አለው።
በጣም መልካም ጎን አለው። እንደ አጠቃቀማችን ይመስለኛል። አሁን በጣም ብዙ ወጣቶች እንግዲህ ስልካቸው ላይ እንደዚህ tap tap እያደረጉ ያሉበት ጉዳይ Hamster Kombat ይባላል። አዲስ የ crypto እንትን ነገር ነው። የ crypto application የሆነ ነገር ነው። አንዳንድ ሰዎች እንግዲህ ገንዘብም እየሰሩበት
ያው ቢዝነስ እንዴት income እንደሚደረግ ማሳያ የሆነ አዲስ የመጣ ነው።
ሰምተናል።
ከዚህ ቀደም ቢትኮይን የሚባል እንግዲህ እንደነበረ ብዙዎቹም ተሳታፊ እንደነበሩም እናውቃለን። አሁን ደግሞ ይሄኛው መልኩን ቀይሮ በእንደዚህ አይነት ነገር መጥቷል። እሱ ብቻም አይደለም። እንግዲህ ብዙ ጊዜ ስልክ እንጨት ላይ ካየሽ ዲሽ እንሰራለን የሚባል ማስታወቂያ ይለጠፋል አይደል? አሁን ደግሞ መልኩን ቀይሮ ይሄኛውን ሀሳብ እንገዛቸዋለን በሚል እየተለጠፈ ያለበትም ሰዓት ነው። Social media ዎችን ለመልካም ስንጠቀምባቸው ጥሩ ነው።
ከቢዝነስ አንጻር፣ ገንዘብ ከመስራት አንጻር ጥሩ ሊሆን ይችላል። ግን ምን እፈራለሁ መሰለህ፣ አንዳንድ ጊዜ መታለሎች እንዳይመጡ ከእንደዚህ አይነት ጉዳዮች ጋር በተያያዘ፣ ሌላው ደግሞ ጊዜ ማጥፋትም እንዳይሆን፣ ምንሰራበትን፣ ምናጠናበትን፣ ከእግዚአብሔር ጋር የምናሳልፈውን ጊዜ የሚበላም ነገር እንዳይሆን እፈራለሁኝ። ጨዋታችንን እንቀጥል ታሜ። አንተ እንግዲህ የሁለቱም አገልጋይ ነህ፣ የመድረክም አገልጋይ ነህ፣ የቴሌቪዥንም አገልጋይ ነህ። በቴሌቪዥንም እንደዚህ አይነት ፕሮግራሞችን ትሰራለህ፣ ትሰብካለህ። ግን ሁለቱ በጣም የተለያዩ እንደሆኑ አስባለሁ። መድረክ ላይ ሰዎች ፊት የሚደረግ አገልግሎትና እንደዚህ ደግሞ በቴሌቪዥን የሚደረግ አገልግሎት የተለያየ አይነት ገጽታ አለው ብዬ አስባለሁኝ እና ከእሱ አንጻር እስኪ difference ኡን ንገረን። የትኛው ይቀላል፣ የትኛው ይከብዳል?
ከባድ ነው ሶሲ። ያው የመድረክ አገልግሎቶች እንግዲህ አሜን በሉ አለበት ታውቂያለሽ።
አዎ።
ሰውም ፊት ለፊት ነው። እንደ አቀባበሉ አንቺ የምትሆኝባቸው ሁኔታዎች አሉና መልስን እየጠበቅሽ ወይንም ደግሞ መልሶች እንዲመጡም እያደረግሽ ታገለግያለሽ። ሰዎች እንዲነቃቁም እያደረግሽ ታገለግያለሽ። ሁለተኛ መድረክ ላይ እየሰበክሽ ቀጥታ ደግሞ ወደ ሌላ ልዩ ልዩ የጸጋ አገልግሎቶች ልትገቢ ትችያለሽ። የ deliverance ሊሆን ይችላል፣ healing ላይ ሊሆን ይችላል፣ prophecy፣ የተለያዩ አገልግሎቶች ውስጥ ትገቢያለሽ። የቴሌቪዥን አገልግሎት አንቺና ካሜራ ናችሁ። በካሜራው ጀርባ ሰዎች እንዳሉ ታስቢያለሽ። ግን እንደዛኛው ነፃነት ኖሮሽ የሆነ ራስሽን አሁን ለምሳሌ stage ላይ ስትሆኚ ኮትሽን ሁላ ልታወልቂ ትችላለሽ። አንዳንድ ድርጊቶች ልትፈጽሚ ትችላለሽ። እዚህ ጋር እንደሱ አትሆኝም። ጥንቃቄዎችን ይፈልጋል። ትምህርታዊ ስብከቶችንም ስለሆነ direct ህዝቡን ለማግኘት ቃሉ ላይ ብቻ ትኩረት አድርገሽ ወደዚህ ወደዛ አትይም። ንቅናቄዎችን፣ ውዝዋዜዎችን
አይ የተከለከለ ነው።
ገባው መጣው ምናምን ነገር መሀል ገባ ነው ከፈት አድርጎት ምናምን
እንደሱ ተጀመረ እንዴ? እኔ እኮ እንደምሰማው እኔ እኮ በጣም ርቄያለሁ።
የለሽም አንቺ ቴሌቪዥን እየተከታተል መሀሉን ከፈት አድርጎ ምናምን ሊኖር ይችላል።
ልዘል ነው ወይስ?
Anyhow ምንድን ነው፣ ቴሌቪዥን ላይ ስትሆኝ ቀጥታ መልእክቱና ትምህርቱ ላይ ትኩረት ታደርጊያለሽ። መድረክ የለመደ ሰው ለቴሌቪዥን ይከብደዋል አንዳንድ ጊዜ። ሁለተኛ ነገር ምንድን ነው፣ stage ላይ ተለቀሽ አንዳንድ ጊዜ ሰዓትሽንም manage ማድረግ ይከብድሻል። ገባሽ? ቀጥታ አገልግሎቱ አለ፣ ጸሎቱ አለ፣ ሌሎች ሌሎች ነገር ታደርጊ። የቲቪ ላይ ስትመጪ ግን ሰዓት ይገድብሻል። Summarize አድርገሽ ነው የምታቀርቢው። በ10 ደቂቃ አቅርቢ ትባያለሽ ወይ 5 ደቂቃ ሊሆን ይችላል የተሰጠሽና መልእክትሽን በነዛ ደቂቃዎች ውስጥ manage አድርገሽ summarize አድርገሽ ነው ለህዝቡ የምታስተላልፊው። አንዳንድ ጊዜ መድረክ 40 ደቂቃ ተሰጥቶሽ ግን 2 ሰዓትም ገና አልጀመርኩም ትያለሽ። 2 ሰዓት ቆመሽ ራሱ
ምሳ ያልበላውን ህዝብ
እራት ወደ እራት አጠጋጊውና ስፖንሰር ትሆኚዋለሽ።
ታቀቀ።
ተይ ሶሲ፣ አሁን አታናግሪኝ። አሁን እንደዚህ የምንባባልበት
የመድረክ አገልግሎት መንፈስ እንደመራህ ነው።
እንደመራሽ ትሆነ። እዚህ ጋር ግን በቃ time ኡ ራሱ ገደብ ያደርግብሻል። እንደገና ደግሞ ትክክለኛ መልእክትሽን ርዕስም ሊሰጥሽ ይችላል። በዚህ ርዕስ ላይ ብቻ ስበኪ ልትባይ ትችላለሽ። ያንን አጥንተሽ ተዘጋጅተሽ ነውና እዛ ርዕስ ተሰጥቶሽ ሁላ መንፈስ ቅዱስ አስቀይሮኛል ብለሽ ወደ ሌላ ርዕስ። እኔው ጌታ የተባረከ ይሁን። በዚሁ መንፈስ እንግዲህ የምናልፈው ዛሬ አንድ እንግዳ ወደ ስቱዲዮአችን ጋብዘናል። ይህ እንግዳ ፓስተር አማረ ተፈሪ ይባላል። እጅግ የተወደደ ወጣት አገልጋይ ነው። እኔ ብዙ በሱ አገልግሎቶችና ትምህርቶች ተጠቅሜበታለሁ። ዛሬ ደግሞ እንግዲህ የተረዳሁት በሚለው የወጣቶች ልዩ ፕሮግራማችን ላይ ለ10 ደቂቃ የምታክል መልእክት ያለው የእግዚአብሔርን ቃል share ያደርገናል ማለት ነው። ስለዚህ በቀጣይም የተለያዩ እንግዶችን እንደዚህ እየጋበዝንላችሁ ወደ እናንተ እናደርሳለን። ከመጋቢ አማረ ተፈሪ ጋራ እንግዲህ ያደረግነውን የእግዚአብሔርን ሀሳብ የምንካፈልበትን ፕሮግራም እንድትከታተሉን እንጋብዛችኋለን።
ሰላም ቅዱሳን፣ መጋቢ አማረ እባላለሁ። ከ Victory Family ቤተክርስቲያን በመጋቢነት ማገለግል ነኝ። ዛሬ ደግሞ ይህ ነው የገባኝ በሚለው በዚህ ፕሮግራም ላይ ተጋብዤ አጭር የሆነ የእግዚአብሔርን መልእክት እንዳካፍል ተጋብዣለሁና ይህንን መልእክት ሁላችሁም እንድሰሙኝ እንድታደምጡኝ በጌታ ፍቅርና በታላቅ ትህትና ጠይቃችኋለሁ። የዛሬ የመልእክቴ ርዕስ ሁለተኛ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 3 እና 4 ያለውን ሀሳብ ብቻ ነው የምንገናኘው። በዚህ ውስጥ እኔ የተማርኩትን እኔ የገባኝን ነገር አጠር ባለመልኩ ለማካፈል ጥረት አደርጋለሁ። እግዚአብሔር ቃሉን እንዲባርክልንና መልእክቱን ወደ ልባችን ዘልቆ እንዲገባ እስኪ መጀመሪያ በጸሎት እንጀምር። ሁላችንም እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም ይህን እድል ስለሰጠህን እጅግ አድርገን እናመሰግንሃለን። ሁል ጊዜ አንተ የምትናገር፣ መንገድን የምታሳይ፣ ሕይወትን ደግሞ ወደምትፈልገው አቅጣጫ የምትመራ ሉዓላዊ አምላክ ነህና በጌታ በኢየሱስ ስም እናመሰግንሃለን። ዛሬም እግዚአብሔር ሆይ በፊት ለፊት አለን። ይህንን ቃል ትባርክልን ዘንድ፣ ወደ ልባችን ትናገረን ዘንድ፣ ደግሞ ከቃሉ ውስጥ የገባንን የተረዳነውን እውነት ታጸናልን ዘንድ፣ ብርሃን በልባችን ታበራ ዘንድ በጌታ በኢየሱስ ስም እንለምንሃለን። ጸጋ እንዲበዛልን እንጠይቀሃለን። በጌታ በኢየሱስ ስም አሜን። እንግዲህ የሐዋርያው ጴጥሮስ ሁለተኛ መልእክትን ከማየታችን በፊት ይህን መልእክት የጻፈው ጴጥሮስ ነው መሆኑ የታወቀ ነው። ሌላው ደግሞ የጻፈበት ዓላማ ሄደን ስናይ በዋናነት ሶስት ዓላማዎችን ይዞ ነው እና የስህተት አስተማሪዎች በዘመኑ የነበሩ ዘልቀው የገቡ የስህተት አስተማሪዎችን እነሱን ለመቃወም የተጻፈ መጽሐፍ ነው። ሌላኛው ደግሞ ቅዱሳን በመንፈሳዊ ሕይወታቸው እያደጉና እየበረቱ እንዲሄዱ ለማበረታታት የተጻፈ መጽሐፍ ሲሆን ሶስተኛው ደግሞ የክርስቲያኖች ተስፋ ዳግም ምጽአት እንዳለ በማሳወቅ ክርስቲያኖች ዳግም ምጽአትን በመጠባበቅ እንዲበረቱ የተጻፈ መጽሐፍ ነው እና ይህንን ሲጀምር ራሱን በማስተዋወቅ ነው እንግዲህ ጴጥሮስ የሚጀምረው። በጌታ በኢየሱስ ስም አብረን እናነበዋለን ከቁጥር 1 ጀምሮ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን እያለ ጴጥሮስ ይነግረናል። እና ጴጥሮስ ሲጀምር ራሱን በማስተዋወቅ ነው የሚጀምረውና ራሱን ያስተዋወቀበትን መንገድ ቶሎ ብለን ስናይና ስንመለከት የኢየሱስ ክርስቶስ ባሪያ ወይም ደግሞ የኢየሱስ ክርስቶስ አገልጋይ እያለ ይናገራል። ስለ ጴጥሮስ ትንሽ ልበላችሁና ወደ ዛሬው የገባኝን የተረዳሁትን ነግራችኋለሁና ጴጥሮስ ከሐዋርያቱ ከበጉ ሐዋርያት ከሚባሉ መካከል አንደኛ፣ ኢየሱስ ክርስቶስን በአካል ያየ፣ የኢየሱስን ትንሣኤ የተመለከተ ታላቅ ሐዋርያ ነው። እሱም ብቻም አይደለም። ጴጥሮስን ስናይ በሁሉ ነገር መጀመሪያ በሕይወቱ በአገልግሎቱ የጀመረ ነው። ለምሳሌ መንፈስ ቅዱስ ከወረደ በኋላ ወንጌልን ለመጀመሪያ ጊዜ የሰበከ፣ 3000 ሕዝብ ደግሞ ከመንፈስ ቅዱስ መውረድ በኋላ ጌታን እንዲቀበሉ ምክንያት የሆነ ሰው ነው እና እሱም ብቻም አይደለም። ቤተክርስቲያንን በመጠበቅ ደረጃ ሐዋርያት ሥራ ምዕራፍ 5 ላይ እንዴት ቤተክርስቲያንን ከመከፋፈል እንደጠበቀ፣ በሱ ውስጥ እግዚአብሔር ቤተክርስቲያንን እንዴት እንደጠበቀ እናያለን። እሱም ብቻ አይደለም። ለመጀመሪያ ጊዜ ደግሞ በሐዋርያት እጆች ድንቅና ተአምር ሲጀምር የመጀመሪያው የጀመረበት ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስን እናያለን። ያንን ሽባ ምንም የለንም፣ ያለንን ግን እንሰጥሃለን፣ ያለን ኢየሱስ ነው፣ በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ ተብሎ ይሄን ሲል ተአምራት ሆኖ ለመጀመሪያ ጊዜ በሕይወቱ ድንቅና ተአምር ያለፈበት የተገለጠበት ሰው ነው። በዚህም ምክንያት ደግሞ ለመጀመሪያ ጊዜ በቤተ ክርስቲያን ላይ ዋናው ስደት ከመድረሱ በፊት መከራን የተቀበለ፣ ይሄ ሰው በመነሳቱ ወደ ሸንጎ የቀረቡ፣ ወደ ወህኒ የቀረቡ፣ በዛ ውስጥም ደግሞ በወህኒ ውስጥ ለመጀመሪያ ጊዜ በሸንጎ ተቀምጦ ስለ ኢየሱስ የመሰከረ፣ በሸንጎ ውስጥ ኢየሱስን ያወራ፣ በምን ኃይልና በምን ስልጣን ነው ይህንን ያደረጋችሁት ተብሎ ሲጠየቁ እኛማ ይህንን ያደረግነው እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በሕያው በኢየሱስ ክርስቶስ ስም ነው፣ መዳን በሌላ በማንም የለም እያለ በድፍረት ለመጀመሪያ ጊዜ የተናገረ ታላቅ ሐዋርያ ነው እና በሕይወቱ ታላላቅ ነገሮች ተከስተውበታል። Majority ውን ስናይ ግን ሌላኛውን ነገሩን ስናይ ደግሞ ምን አይነት ነገር እናያለን? ጴጥሮስ ለአይሁድ የመጀመሪያውን ወንጌል የሰበከ ከመንፈስ ቅዱስ መውረድ በኋላ እሱ ሲሆን ለአሕዛብም ለመጀመሪያ ጊዜ ወንጌልን የተናገረ፣ ወንጌልን መናገር ብቻ ሳይሆን ደግሞ የመንፈስ ቅዱስን ሙላት ለአሕዛቦች በሱ በኩል ሲገለጥ እናያለን እና ሐዋርያት ሥራ ምዕራፍ 10 ላይ የሚነግረን ይሄ ነው። ጴጥሮስ እንዴት ያለ ታላቅ ሰው ነው! ተራ የምንለው ሰው አይደለም። ይሄ ጴጥሮስ ግን ራሱን ሲያብራራ ራሱን ሲገልጽ የገለጸበት መንገድ እኔ ሐዋርያ ነኝ ብሎ ሐዋርያነቱን ሳይሆን ያስቀደመው እኔ የኢየሱስ ክርስቶስ አገልጋይ ነኝ አለና ከነዚህ የምንማረውና የምንረዳው አንደኛ አገልጋይነት እንደሚቀድም። ይሄ የሚያሳየኝ ሁለት ነገር ነው። የመጀመሪያው ባህሪን፣ character ን፣ ትሁት ትህትና ትልቅ ደረጃ ላይ ደርሶ ትህትና መሆንና ምንም ስም ሳይታወቅ ምንም ነገር ሳይሆን ትሁት መሆን ይለያያል። ጴጥሮስ ግን ትህትናውን ያሳየን ትልቅ ደረጃ እኛ የምንፈልገው እንዲገለጥብን የምንፈልገው ደረጃ ላይ ደርሶ እኔ የኢየሱስ ክርስቶስ ባሪያ ነኝ፣ እኔ የኢየሱስ ክርስቶስ አገልጋይ ነኝ፣ አሁንም አገልጋይነቴን አልቀየርኩም ይለናልና ሐዋርያነቱን አላስቀደምም። ያስቀደመው አገልጋይነቱ ነው እና ከዚህ የተማርኩትና የተረዳሁት ነገር ምንድን ነው? ሁል ጊዜ እግዚአብሔርን ማገልገል ባህሪ ነው፣ character ነው፣ ትህትና ነው። ሲባርከን ዝቅ ማለት፣ ከፍ ስንል ዝቅ ማለት ባህሪ ነው፣ ትህትና ነው። ይህ ህይወት ለህይወታችን ለሁላችንም እንዲበዛ አበረታታችኋለሁ። ምዕራፍ 3 ላይ ግን የሚናገረውን ቶሎ ብዬ ዛሬ የምናገርበት ዋናው ሀሳብ ስለሆነ ነው እና እንደዚህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ሁለት ነገር ሰጥቶናል ይላል። የመጀመሪያው ለህይወትና ለእውነተኛ መንፈሳዊነት ወይም እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ የመለኮቱ ኃይል ሰጥቶናል ይላል እና የመለኮቱ ኃይል ይሄ Trinity ነው። የእግዚአብሔር ጉባኤ ነው፣ Trinity ወይም ስላሴ ነው። ይህ ስላሴ ራሱን እንድናቀው፣ የጠራንን ኢየሱስ ክርስቶስን እንድናቀው፣ እግዚአብሔርን እንድናቀው የሚያስፈልገውን ነገር ሁሉ ሰጥቶናል ይላል። የክርስትና መደምደሚያውና ፍጻሜው እግዚአብሔር ከኔና ከእናንተ ማየት የሚፈልገው ነገር ምንድን ነው ብለን ስናይና ስንመለከት አንድ ነገር ነው፣ እውነተኛ መንፈሳዊ ህይወት። ይሄ ደግሞ ምንድን ነው? እግዚአብሔርን መምሰል ነው። ለዚህ ነው ጳውሎስ ለጢሞቴዎስ ሲነግረው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። ሌላ ነገር ታላቅ አይደለም። ሀብት ማካበት ታላቅነት አይደለም በእግዚአብሔር ሚዛን። ታላቅ ስም ማግኘት ታላቅነት አይደለም። በምድር ላይ የተሳካ ኑሮ መኖር ታላቅነት አይደለም። እግዚአብሔር ታላቅ የሚለው እኔን ማወቅ ነው። እግዚአብሔርን ማወቅ ታላቅነት ነው። ይሄ ደግሞ ታላቅ ሚስጥር ነው። የበራለት ሰው እንዴት የታደለ ነው። ስለዚህ ምን ይለናል ጴጥሮስ በመልእክቱ ላይ? እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ የመለኮቱ ኃይል ሰጥቶናል። እግዚአብሔር የሚደሰተው አሁንም በእኔና በእናንተ ስራ አይደሰትም። እግዚአብሔር የሚደሰተው በማን ነው ካልን ልጁን በእኔና በእናንተ ውስጥ ሲያይ ነው። ኢየሱስን ሲመለከት፣ ኢየሱስን ሲያይ ያ የእግዚአብሔር ደስታ ነው። ብዙዎች የእግዚአብሔርን ደስታ ሞክረው አልፈጸሙትም። ሙሉ ለሙሉ ግን የእግዚአብሔርን ደስታ የፈጸመ፣ እግዚአብሔርም የመሰከረለት ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሲጠመቅ እግዚአብሔር የተናገረውን ነገር ሁላችንም እናውቀዋለን። የምወደው ልጄ እሱ ነው፣ በእርሱም ደስ የሚለኝ። የእግዚአብሔርን ደስታ የፈጸመ ኢየሱስ ብቻ ነው። ጥሩ ስላገለገልን እግዚአብሔር አይደሰትም። መልካም ሰው ስለሆንን እግዚአብሔር አይደሰትም። እግዚአብሔር የሚደሰተው ኢየሱስን ስናይ ነው። ለዚህ ነው ጴጥሮስ የሚነግረን እግዚአብሔርን ለመምሰል የሚሆነውን ነገር ሰጥቶናል። ምንድን ነው የሰጠን? ቀጥሎ ያለውን ደግሞ እነግራችሁና ይሄንን አጠቃለን እንጨርሳለን። ሁለተኛ የመለኮቱን ከክፉ ምኞቱ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በዚህም እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል ይላል። ሁለተኛ ደግሞ ሰጥቶናል። የመጀመሪያው እግዚአብሔርን ለመምሰል የሚሆነውን ነገር ሰጥቶናል ይላል። ሁለተኛ ደግሞ እጅግ ታላቅ ክቡር የሆነ ተስፋ ሰጥቶናል። ይህ ተስፋ ምንድን ነው ብለን ስናይ መጽሐፍ ቅዱስ የተፈጸመ ተስፋ አለ፣ የሚፈጸም ተስፋ አለ፣ ደግሞ አሁን እየኖርነው ያለ ተስፋ እንዳለ ይነግረናል። ይሄ የተፈጸመ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በመምጣት ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ እኔ ከሄድኩ ግን አጽናኙን እልክላችኋል፣ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከእኔ የሆነውን ወስዶ ለእናንተ ይነግራችኋል እያለ የተናገረለት ያ እግዚአብሔር የሆኑት መንፈስ ቅዱስ ምዕራፍ 2 ላይ፣ ሐዋርያት ሥራ ምዕራፍ 2 ላይ እንደወረደ እናያለን። ይህ እጅግ ታላቅ ክቡር የሆነ ተስፋ ሰጠን ሲል የትኛው መንፈስ ቅዱስን ነው። ስለዚህ መንፈስ ቅዱስ ወደ ሰው ሕይወት ሲመጣ ምን ያደርጋል? የመለኮትን ባህሪ ተካፋይ እንድንሆን ያደርገናል። የትኛው አምላክ እንሆናለን ማለት አይደለም። ነገር ግን ከስር የተጠቀሱ በጎነት፣ እምነት፣ ፍቅር፣ ራስን መግዛት፣ የዋህነት ጨምሩ ጨምሩ እያለ የሚናገረው ነገር አለ እና ክርስቶስን የምንመስልበትን ባህሪ መንፈስ ቅዱስ በውስጣችን ይዞ መጥቷል። ስለዚህ ምን ልል ነው ዛሬ የፈለግኩት አንድና የገባኝ እኔ የተረዳሁት እውነት ምንድን ነው? እግዚአብሔር ኢየሱስ ክርስቶስን እንድንመስል ይፈልጋል። እሱን እንድናቀው፣ እሱን እንድንመስል ይፈልጋል። ምን ሰጠን ሲል መንፈስ ቅዱስን ሰጠን። መንፈስ ቅዱስ በዋናነት በሕይወታችን ኢየሱስ ክርስቶስን ያከብረዋል። ኢየሱስ ክርስቶስን ይስለዋል። እኛንስ ዕለት ዕለት ኢየሱስ ክርስቶስን እየመሰልን እንድናድግ ይረዳናል፣ ያግዘናል። ስለዚህ ዛሬ የምነግራችሁ ሁለተኛ ቆሮንቶስ ላይ የሚነግረን ይሄንን ነውና የልጁን መልክ እንደ መስታወት እያንጸባረቅን፣ የልጁን መልክ እንደ መስታወት እያንጸባረቅን ከክብር ወደ ክብር እንለወጣለን። ሰው ከክብር ወደ ክብር የሚለወጠው ኢየሱስን እየመሰልን፣ ኢየሱስን መልክ እያንጸባረቅን፣ በዚህ በጨለማ ዓለም፣ በዚህ አመፅና ክፋት በሞላበት ዓለም ኢየሱስን እየመሰልን እንለወጣለን። ይህም መንፈስ ከሚሆነው ጌታ ነው ይላልና መንፈስ ቅዱስ ሕይወታችን ውስጥ ኢየሱስን እንድንመስል ያደርጋል። እግዚአብሔር የሚፈልገው ኢየሱስን እንድንመስልና እንድናቅ ነው። መንፈስ ቅዱስ ወደ ሕይወታችን ሲመጣ ቀጣይነትና ዘላቂነት ያለው መንፈሳዊ እድገትን በሕይወታችን ያመጣል እና ስቋጨውና ስደመድመው በዚህ ነገር ነው የምናገረው። ምንድን ነው? ከመንፈስ ቅዱስ ጋር ህብረት እናድርግ፣ እንጸልይ፣ በጾም ጸሎት ፊቱ እንቅረብ፣ የእግዚአብሔርን ቃል በማንበብ ፊቱ እንቅረብ። ኢየሱስን እንመስላለን። የዛኔ ወደ ኢየሱስ ያሳድገናል። ኢየሱስን ወደ መምሰል ያሳድገናል። ያኔ የእግዚአብሔር ደስታ ነው። ያኔ የወንጌል እውነት ነው። እግዚአብሔር የሚደሰተው በዚህ ነው። ጸጋና ሰላም ይብዛላችሁ።